ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ አድማጭ ተመልካቾቼ። መረራ ጉዲና ትናንት አብይ የዋሸንን ግልጽ አድርገውታል ማለት ነው። ሌላው የአማራ ክልል ብልጽግና አባል የነበሩት አቶ ጸጋ እንግዲህ ከስልጣናቸው ከአባልነታቸው ሊባረሩ ነው እየተባለ ነው ማለት ነው። አቶ ጸጋ አራጌ። ሌላው አድማጭ ተመልካቾቼ ጁንታው ከአፋር ወጥቶ ወደ ራያ በኩል ወረራ እያደረገ ነው። በአሁኑ ሰዓት ወረራውን አጧጥፈው ቀጥለውታል። እንግዲህ ከባድ መሳሪያ ወደ ቆቦ አካባቢ እየጣሉ ነው ማለት ነው። እስቲ ወደ መረራ ጉዲና እንሂድ አድማጭ ተመልካቾቼ። እንግዲህ መረራ ጉዲና ሸኔ ማለት ኦነግ ነው ብለዋል። አብይ ደግሞ ትናንት ምንድን ነበር ያለን? ፓርላማ ላይ አብይ ኦነግ የሚባል የለም፣ ዝም ብሎ የወታደርነት አቋም የሌለው ምንድን ነበር ያለው ማለት ነው አብይ። የአብይ ውሸት እጅግ በጣም የሚገርም ነው። በአሁኑ ሰዓት ኦነግ ሸኔ ማለት ስንት ወረዳዎችን ተቆጣጥሮ ግብር እያስከፈለ ያለ ኃይል፣ ወታደራዊ ስልጠና በጠራራ ፀሐይ የሚያደርግን ኃይል ሸኔ የሚባል የለም ያለን ዶክተር አብይ፣ ዛሬ ደግሞ መረራ ጉዲና መጥተው ሸኔ ማለት ኦነግ ማለት ነው አለ። ኦነግ ማለት ደግሞ የኦሮሚያ ወጣት ማለት ነው ብለው በግልጽ ተናግረዋል ማለት ነው መረራ ጉዲና። ይሄ ነው እንግዲህ ትክክለኛው ነገር፣ ግልጹ ነገር ይሄ ነው። አብይ ለምን እንደሚዋሽ ወይንም እሱ ራሱ ስላደራጃቸው እንደሆነ እንጂ ትክክለኛው ነገር መረራ ጉዲና ተናግረውታል ማለት ነው። ኦነግ ማለት ሸኔ ማለት ነው፣ ሸኔ ማለት የኦሮሚያ ወጣት ማለት ነው ብሏል ማለት ነው። ትክክለኛው ነገር ይሄ ነው ማለት ነው። አድማጭ ተመልካቾች፣ አብይ ዋሸን አልዋሸን የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው ይሄንም ማለት ነው። ስለዚህ የኦሮሚያ ብልጽግና ይስራ ከተባለ ወይንም የሰዎች ግድያ ይቁም ከተባለ እዚህ ያለውን የኦሮሚያ ክልል ወጣት ምንድን ነው ብሎ ጥያቄያቸውን መቀበል አለበት ማለት ነው። ግዴታ ነው ይሄ። በዚህ ይቀጥላል ወይንም ሌላ ህዝቦችን እየገደሉ ይኖራሉ የሚባል ነገር ይሄ ፈጽሞ የማይሆን ነገር ነው ማለት ነው። አድማጭ ተመልካቾች፣ ሌላው የአማራ ብልጽግና አባል የነበሩት አቶ ጸጋ አራጌን እንግዲህ ከአባልነት ሊያባሯቸው ነው እየተባለ ነው ማለት ነው። አድማጭ ተመልካቾቼ፣ በጣም በሚገርም ሁኔታ ይሄ ሰውዬ የተናገረው እውነት ነው። ለምን እውነት ተናገርክ ተብሎ ጥርስ ነክሰውበታል ማለት ነው። የፌዴራልም የክልሉም የብልጽግና አባላት ሙሉ በሙሉ በዚህ በሰውዬ ላይ ጥርስ ነክሰውበታል ማለት ነው። እና አሁን አንዳንድ መረጃዎች እንደሚወጡት ከአባልነት ሊባረር ነው እየተባለ ነው ማለት ነው። ስለዚህ ይሄ ውሸት ተወሻሽቶ የኢትዮጵያ ሕዝብ መቼ ድረስ ነው የሚቆየው? መቼስ ድረስ ነው ይሄ እንደዚህ ውሸት ልክ እንደ አብይ እንደ ትናንትናው እንደ ፓርላማ ውለው ውሸት ተወሽቶ የኢትዮጵያ ሕዝብ እስከ መቼ ድረስ ነው የሚኖረው የሚለውም ነገር እንግዲህ ወደፊት እናየዋለን ማለት ነው። ትናንት የሚገርም የፓርላማ ጥያቄዎች ብዙ ጥያቄዎች ተውጠዋል ነው የሚባሉት። የፓርላማ አባሎች እንትን ሊያቀርቧቸው የነበሩ ጥያቄዎች ተውጠውባቸዋል፣ ተቆርጠውባቸዋል ማለት ነው። በቃ ሀሪፍ ሀሪፍ ጥያቄ ተብለው የተመረጡ ጥያቄዎች ወይንም ወቅቱን ይመጥናሉ ተብለው እንትን ያሉ ጥያቄዎች ብቻ ናቸው ለዶክተር አብይ ትናንት የቀረቡት ማለት ነው። አሁን ላይ ኢትዮጵያ ያለችበትን ሁኔታ የሚገልጽ ምንም አይነት ጥያቄ አልተጠየቀም። ክርስቲያን ታደለ ብቻ ነበረ ጥያቄ የጠየቀው። የቀሩት ዝም ብሎ ድጋፍ ነው፣ ለአብይ ድጋፍ ብቻ ነው የሰጡት። ስብሰባው የተጠራው ኢትዮጵያ በአሁኑ ሰዓት ስላጋጠማት አደጋ ነበር የተጠራው ስብሰባው። ስብሰባው የተጠራው ለአብይን ለመደገፍ አይደለም። አንዳንዶቹ አንተ ጀግና ነህ፣ ጀግናችን ነህ፣ ተዋግተህልናል እያሉ ነበረ እንትን ሲሉት የነበሩት ማለት ነው። ስለዚህ ስብሰባው የተጠራው አገራችን ምን ደረጃ ላይ ያለች፣ የኢትዮጵያ ሕዝብ በስጋት ላይ ነው ያለው የሚሉ ጥያቄዎችን ቆርጠዋቸዋል ማለት ነው። እነዛ አያስፈልጉም ጥያቄዎቹ ነበር ማለት ነው። በሰዓቱ የተመረጡት ብቻ ናቸው ትናንት አብይን የተጠየቁ ጥያቄዎች ማለት ነው። የተመረጡ ጥያቄዎች ብቻ። ስለዚህ ኢትዮጵያ በእንደዚህ አይነት ደረጃ የት እንደምትደርስ እንግዲህ አላህ ነው የሚያውቀው ማለት ነው። ሌላው አድማጭ ተመልካቾቼ ፋኖ ድል ቀንቶታል ማለት ነው። እንግዲህ እንደሚታወቀው ይሄ ስግብግቡ ጁንታ ብሏል አብይ የሆነ ሰዓት ከአፋር ክልል እየወጣ ነው። በአሁኑ ሰዓት የአፋር አናብስቶች እየገረፉ እየላኩት ነው ማለት ነው ወደ አማራ ክልል። ስለዚህ ይልካል። ትናንት 300 ጁንታ ላከ። ለወሬ ነጋሪ ሳይደርስ ወደ ሀገራቸውም ሳይመለሱ እዛው አማራ ክልል ማዳበሪያ ሆነው ቀርተዋል ማለት ነው። 300 ዛሬም እንደዛው ቀጥሏል። ፋኖ በጀግንነት እየተወጣው ነው ይህን ጦርነት ማለት ነው። መላው የኢትዮጵያ ሕዝብ፣ የአማራ ሕዝብ ለፋኖ ድጋፍ ማድረግ አለበት ማለት ነው። በአሁኑ ሰዓት እንደ በፊቱ መስሎት ጁንታው በፊት ፋኖ ሳይደራጅ እዚህም ደረጃ ይደርሳሉ ሳይባል ፈርጥጠው እንትና ደርሰው ነበር፣ ሸዋ ደርሰው ነበር ማለት ነው። አሁን ሰዓት ደግሞ አይቻልም፣ አይቻልም። በአሁኑ ሰዓት አሁን ጁንታው ወደ ራያ በከባድ መሳሪያ ብቻ ነው እየተኮሰ ያለው። ፊት ለፊት አይቀርብምም፣ መቅረብም አይችልምም፣ መቅረብም አይሞክርም ማለት ነው። ስለዚህ አሁንም የፌዴራል መንግስት ለፋኖ ከባድ መሳሪያዎችን መስጠት አለበት። የኢትዮጵያ መከላከያ ሰራዊት ተዋጋ አይባልም፣ አይባልም። ፋኖ አይፈልገውም። ስለዚህ መሳሪያውን ብቻ ይስጣቸው ማለት ነው። አሁንም ደግሞ ሰው እልቂት እንዳይመጣ፣ አሁንም የራያ የወሎ ህዝብ አሁንም እንዳያልቅ የፌዴራል መንግስት መከላከያ ሰራዊትን ሲፈልግ ያስወጣ። ግን መሳሪያውን ግን እነሱ የሚጠቀሙበት መሳሪያ ከባድ መሳሪያ ስለሆነ በእነሱ አቻ የሚሆን መሳሪያ ለፋኖ ለአማራ ልዩ ኃይል መስጠት አለበት ማለት ነው። አፋሮችን ያስገደለ የፌዴራል መንግስት ወሎዬዎችን ደግሞ አያስገድልም ማለት አይቻልም ማለት ነው። አይቻልም። ደግሞ አሁንም ያስገድላል ማለት ነው። እና ስለዚህ የፌዴራል መንግስት መሳሪያ ለፋኖ ይስጠው። ፋኖ ኢትዮጵያን አያፈርስም በፍጹም። አብይ ራሱ ከስልጣን ቢነሳ ፋኖ ኢትዮጵያን ቀጥ አድርጎ ነው የሚገዛው። አይዘርፍም፣ አይደፍርም፣ ሴት የሰውም ንብረት አይፈልግም። ስለዚህ ለፋኖ መከላከያ ይስጠው በአማና ማለት ነው። መሳሪያ ይስጠው፣ ይዋጋል፣ ያቅበታል፣ ጁንታን ያቃታል ማለት ነው። ያቃታል። በወልቃይት እገባለሁ ያለች ጁንታ አትመለስም። 300 ይገባል፣ 300ውም ያልቃል። 400 ይገባል፣ 400ውም ያልቃል ማለት ነው በወልቃይት አካባቢ። እና ስለዚህ ጁንታዎች አርፋችሁ ተቀመጡ። ህዝባችሁ እናቶቻችሁ እያለቀሱ ነው። በዛ በጎን ራበን ይላል የትግራይ ህዝብ፣ በራብ ሞተ፣ በራብ አለቅን ይላል አክቲቪስቶቻቸው። እዚህ ደግሞ መጥተው ይወራሉ፣ ይገላሉ። እኛ እኮ ምን አይነት ፍጥረቶች ናቸው እነዚህ? ለዓለም እኮ የማያጮሁት ጉድ እኮ ጩኸት የላቸውም። በአንድ ጎን ራብ ሞትን ይላሉ፣ ራብ ሞትን፣ በአንድ በጎን ደግሞ መሳሪያ ስጡን ጥላታችንን የምንጋደልበት ይላሉ። እና ስለዚህ ይሄ ጁንታ እያለ፣ ጁንታና ኦነግ ሸኔ እያለ ኢትዮጵያ ውስጥ በፍጹም በፍጹም ኢትዮጵያ ትበለጽጋለች ማለት ዘበት ነው። አባይ ተገደበ አልተገደበ ኢትዮጵያ ሰላም ታልሆነች ምን ዋጋ አለው? ምን ዋጋ አለው? አብይ መዋሸት ነው፣ መዋሸት ነው። አብይ ይመጣል መዋሸት፣ ይመጣል መዋሸት። ኦነግ ሸኔ የሚባል የለም ሲባል በጣም እኮ ይገርማል። ኦነግ ሸኔ የሚዘርፈው ቀን በቀን ነው የሚዘርፈው። ማታ ጨለማ ለብሶ ምናምን፣ የምን ጨለማ ለብሶ? የሚሰለጥኑት ፊት ለፊት ነው። ፓትሮል መኪና ይዘው አይደል እንደነዚህ ሰዎች ሙያቸውን ከተማ ሲዘርፉ የሚውሉት። ስለዚህ አብይ ለምንድን ነው የሚዋሸን? ለምንድን ነው አብይ የሚዋሸን? ራሱ ድጋፍ እየሰጣቸው መሳሪያ እየሰጣቸው፣ እነዚህ ሰዎች በየት ነው መሳሪያ የሚያስገቡት? መሳሪያ በየት ነው? በየት ነው? እንደ የኢትዮጵያ ዝም ብላ እንደው ድንበሯን ክፍት ነው እንዲያደረገችው። በኬንያም በሱዳንም በጅቡቲም በሶማሊያም ክፍት ነው እንደ ኢትዮጵያ ድንበሯ። እነዚህ ሰዎች የሆነ መሳሪያ የሚያቀብላቸው አለ፣ ምግብ የሚሰጣቸው አለ፣ ልብስ የሚሰጣቸው አለ። ስለዚህ አብይ ኦነግ ማለት የለም ሲለን እኮ በጣም ይገርማል። ከአሜሪካና ከአውሮፓ የመጡ ዲያስፖራዎች አብረው ሲጨፍሩ ነበር እንደ ጫካ ውስጥ ገብተው። እነዛ ምንድን ናቸው? እነዛ ዲያስፖራዎች አሁንም ተመልሰው እዛው ነበሩበት ሀገር ተመልሰዋል ማለት ነው። ስለዚህ ኦነግ የለም ማለት ነው። ኦነግ የለም፣ ኦነግ የለም ማለት ይቻላል። መድኃኒት እየተሰጣቸው ጫካ ውስጥ እየገቡ መድኃኒት፣ አልባሳት እየተሰጣቸው መሳሪያ እየሰጠሰጣቸው ጁንታ ኦነግ የሚባል የለም ይላል ማለት ነው። አብይ ብቅ ብሎ ዘልቆ ማለት። እና አድማጭ ተመልካቾቼ ቪዲዮ like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።